ተያይዘን ከፋኖ ጋር 4 ኪሎ እንገባለን። ፕሬዚዳንት ኢሳያስ ለኢትዮጵያ ጄኔራሎች ጥብቅ ያሉትን ማስጠንቀቂያ ልከዋል። ነገሩ የለየለት ይመስላል። ፋኖም አማራ ስልጣን ይዞ ኢትዮጵያ ወደ ነበረችበት ሰላማዊ ሕይወት እንድትመለስ ደምና አጥንት የሚጠይቅ ትግል እያደረኩኝ ነው በሚልበት ሰዓት ወዲህ መንግስት የለም የለም መከላከያ ሰራዊት የቻለውን ትግል በአማራ በረሃዎች እያደረገ ነው ብሏል። ውጊያዎች ተጠናክረው ቀጥለዋል። የዛሬውን የአማራ ክልል በረሃ ውጊያ ውሎ መረጃ ይዘናል። እንዴት ቆይታችኋል? መሰማት ያለባቸውን አጫጭር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው እኛ ጋር ስትቆዩ ብቻ እነዚህን መረጃዎች ታዳምጣላችሁ። በአማራ ክልል እየተደረገ የሚገኘው ውጊያ ዛሬም ተጠናክሮ እንደቀጠለ ይገኛል። ውድ አድማጮችም መከላከያ ሰራዊትና ፋኖ በአማራ በረሃዎች ከባድ ተብሎ የተጠራውን ጦርነት በማካሄድ ላይ ሲሆኑ ከክልሉ ምድር የሚሰሙ መረጃዎች ደግሞ አንዳንዴ አስገራሚ፣ አንዳንዴ ደግሞ አስደንጋጭ ሆነው ቀጥለዋል። ጎጃም፣ ጎንደር፣ ሰሜን ወሎ እንዲሁም ሸዋ አልፎ አልፎም በራያ መሬት ከባድ መሳሪያና በራሪ ተዋጊዎችን ያዘለ ውጊያ በመደረግ ላይ እንደሆነ የታወቀው። የአማራ በረሃ ከሰሜኑ ጦርነት ከትግራዩ ታጣቂ ጋር ከተደረገው ውጊያ በኋላ ታላላቅ የተባሉ መሳሪያዎችን ባሩድ ዳግም ማሽተቱን ቀጥሎበታል። ውጊያው በአሁኑ ሰዓት የመንግስት ወታደሮች የመጨረሻ ነው የሚሉትን ውጊያ እያደረጉ እንደሆነ ሲሰማ፣ ወዲህ በፋኖ ወታደሮች በኩል ደግሞ የደፈጣና የሽምቅ ውጊያዎችን አጠናክረው እንደቀጠሉበት ነው ከስፍራው እየወጣ የሚገኙ መረጃ የሚያመላክተው። በተለይ ደግሞ ከአማራ ክልል በረሃዎች አልፎ አሁን አሁን በአንዳንድ የከተማ ገጠር ቦታዎች ውጊያው ተፋፍሟል ተብሏል። በደቡባዊ ጎንደር ክፍለ ሀገር ጉና ክፍለ ጦር ምክትል አዛዥ መብረቁ ሻምበል አምሳሉ ማዘንጊያ በሚባል መሪ እየተመራ የሚገኝ የፋኖ አንድ አካል ከመንግስት ጋር ደፈጣና መደበኛ ውጊያ ያካተተ ውጊያ እያደረገ ይገኛል፣ በአሁኑ ሰዓት ማለት ነው። በዚሁ ቦታ አንድ ሻለቃ ኮማንዶና ሁለት ብርጌድ የመከላከያ አገር ጠባቂ ሞተራይዝድ እየተዋጋ ሲሆን ውጊያው ከፋኖ አባላት ምን ያህል እንደተጎዱ ባይታወቅም በመከላከያ ሰራዊት ላይ ግን እጅግ ከባድ ጉዳት እንደደረሰ ነው መረጃው የሚያመላክተው። ከባከር ሁመራ እስከ ፍየል ውሃ፣ ከደብረ ዘቢጥ እስከ ጋሸና፣ ከጋሸና እስከ አበርገሌ፣ ከደራ እስከ እስቲ አንደበት፣ ከእብናት በለስ አርማጭሆ ወዘተ በመሳሰሉ የአማራ በረሃዎች ሻለቃ ባየው መልካሙ በተባለ ኃይል የሚመራ የፋኖ ሌላኛው ኃይል ውጊያ በማድረግ ላይ ሲሆኑ መንግስት በዚህ አካባቢ መካናይዝድ ጦር በመጠቀም ላይ ሲሆን የዙ 23 የመድፍና የትንንሽ ከባድ መሳሪያዎች ማለትም የዲሽቃና የብሬን መሳሪያዎች ጭምር ከርቀት እንደሚሰማ ነው በዙ አካባቢ የሚገኙ ነዋሪዎች የተናገሩት። በተመሳሳይ ደግሞ በእስቴ አካባቢ ሰሞኑን ውጊያ እየተደረገበት የሚገኝ ቦታ ሲሆን በዚህ ሁለት ቀን ደግሞ ኃይለኛ የሆነ ደም አፋሳሽ ውጊያ ሲካሄድ እንደነበር ተነግሯል። በአጠቃላይ የአማራ ክልሉ ውጊያ ሌላኛው በኢትዮጵያ ውስጥ በቅርብ ጊዜ ከተደረገው ከሰሜኑ ጦርነት በኋላ በክፍለ ጦር የታጀበ ውጊያ እየተደረገ የሚገኝበት ቦታ ነው አማራ ክልል። ከዚህ ከኢትዮጵያ ፖለቲካ ሳንወጣ ሌላኛው የተሰማው አስደንጋጭ መረጃ የኤርትራው ጉዳይ ነው። መንግስት የህወሓትን ጉዳይ በሰላም ካጠናቀቀ በኋላ አብረውት ይዋጉ ከነበሩት ፋኖዎች ጋር በአሁኑ ሰዓት ደም አፋሳሽ ውጊያ እያደረገ እንደሆነ ይታወቃል። የትግራይ ህዝብ ህወሓት በሚል ፈሊጣዊ ፕሮፓጋንዳ ከተገደለ በኋላ ወደ አማራ ህዝብ የዞረው ጦርነት አሁን ደግሞ ሌላኛው የሀበሾች ዘር የሆነው የሴሜቲክ ህዝብ ኤርትራ ሌላ ጦርነት ውስጥ መክተት የአብይ አህመድ የሴሜቲክ ህዝብ ጥላቻና ጄኖሳይድ ውጊያ ላይ እንደሚገኝ ነው ብዙዎች እየተናገሩ የሚገኙት። እንደ አገር እጅግ አደገኛ እንደሆነ እየታወቀ መንግስት ቁማር የሚመስል ይዘት ያለው በህዝብ ደም መነገድ ላይ እንደተጠመደ መረጃዎች በተለያዩ social media ተጠቃሚዎች፣ አክቲቪስቶችም ፖለቲከኞችም ሀሳባቸውን ትችታቸውን እየሰነዘሩ ይገኛሉ። ይህ በእንዲህ እንዳለ ታዲያ ኤርትራ ወደ ውጊያ የምትገባ ከሆነ ከፋኖ ጋር በመሆን ማንኛውም እርምጃ በኢትዮጵያ መንግስት ላይ እንደምትወስድ አሳውቃለች። ሌላኛው መረጃ የአማራ ፋኖ ወታደር ለኢትዮጵያ አንዳች የምስራች ዜና ይዞ በመምጣት ላይ እንደሚገኝ አሳውቋል። እንዲህም ብሏል። የአማራ ህዝብ በታሪኩ አይቶት በማያውቅ ሁኔታ የገጠመውን የህልውና አደጋ ለመቀልበስ ሁሉን አቀፍ ትግሉን አጠናክሮ ቀጥሏል። በአሁኑ ሰዓት ትግሉ የማይቀለበስበት ምዕራፍ ላይ ደርሷል። ምንም እንኳ ጠላት በሀገር ሀብት በሙሉ ጉልበትና አቅሙ አማራን ለማጥፋት ዘመቻ የከፈተብን ቢሆንም በየዘመናቱ ያጋጠሙትን የውስጥና የውጭ ወራሪዎችን አከርካሪ በመስበር የሚታወቀው የአማራ ህዝብ ለጠላቱ የማይወረወር የብረት አለሎ፣ የማይቆረጠም የድንጋይ ቆሎ ሆኖበታል ብሏል።
በዚህም የአማራ ጠላቶች የሚይዙት የሚጨብጡትን አጥተዋል። አጠቃላይ መንግስታዊ መዋቅሩ የፈረሰበት አገዛዙ የጦር መሳሪያ ብልጫው ላይ ቢንጠለጠልም ህዝብን ታግሎ ያሸነፈ አገዛዝ የለምና የኦሮሙማው መንግስት የአገዛዝ ጀንበር እየጠለቀች ነው ሲል አሳውቋል። አክሎም በአራቱም የአማራ ግዛቶች የተጀመረው የህልውና ትግል በአይነቱ የተለየ ከመሆኑም በላይ በካድሬ ጩኸት፣ በሚሊሻ ጋጋታ፣ በተተኳሽ ክምችት ሊቀለበስ አይችልም ብሏል። የትግሉ ምዕራፍ በማይቀለበስበት ደረጃ ላይ ደርሷል። የአማራ ህዝብ በሰሜኑ ጦርነት የመከላከያ ሰራዊቱ አስተማማኝ ደጀን፣ አልባሽና አጉራሽ፣ ቁስልና ፈዋሽ ሆኖ እንዳልተገኘ አማራ በደምና በላቡ ለከፈለው ለውለታው ምላሹ የከባድ መሳሪያ ጥይት አረር ሆኗል ብሏል። የብልጽግና መከላከያ ቁስል ላጠበለት አማራ ጥይት አዝንቦበታል ሲልም ነው ፋኖ መረጃውን ያጋራው። በኦሮሞማው አገር አፍራሽ ኃይል ይህ ታሪካዊ ክህደት እንዲፈጸም አባሪ ተባባሪ ሆነው የተሰለፉ የብአዴን ብልጽግና አመራሮች እንዲሁም የአገር መከላከያ ሰራዊት የተባለው የብልጽግና ሚሊሻ ወታደር በህዝባዊ ትግሉ ተገቢውን ቅጣታቸውን በማግኘት ላይ ይገኛል ብሏል። የአማራ ህዝብ ከክልሉ ውጭና ውስጥ በሚል ይዞት የኖረው የሁለት አማራ ልቦና ዛሬ ላይ ፈርሷል። የአማራ ፖለቲካ በጠላት የተፈጠረለትን የሁለት አማራ ስሁት ክፍሌ ራሱ ጠላት በጋረጠው አደጋ እሳቤው ተሽሮ የህልውናው አደጋው በመላው አማራ በሁሉም ስፍራ የመሆኑ እውነትነት ታምኗል ብሏል። ለአማራ ተጋድሎ መቃናት አንዱና ዋነኛው መፍትሄ ጠላት ያለማቋረጥ የፈጸማቸው ጥቃቶችና ያስከትለው አደጋ ነው። እናም አገዛዙ የሚፈጽመው በሩቁ ሲታይና ሲሰማ የኖረው የፋሽስቱ የጥላቻ የእልቂት ዘመቻ ላይ ነው በሁላችን ደጃፍ ላይ የደረሰው ብሏል። ዛሬ ላይ የአማራን ህዝብ ስለገጠመው አደጋ፣ ስለሚፈጸምበት ጥቃት፣ ስለ ጠላቱና መጪ ስጋቶች ማስረዳት አያስፈልግም። ሁላችንም ጠላትን በአይናችን አይተነዋል፣ ጥላቻውን ቀምሰነዋል። ሆኖም ጥቃት እድል ፈንታችን አይደለም። ጥፋታችን የመጨረሻ መፍትሄ ተብሎ እንደተበየነ እናውቃለን። ሆኖም የሁላችንን ህልውና በጽኑ መሰረት ላይ በማቆም እንዲሁም የተጋረጠብንን አደጋና ስጋት ቀልብሰን ነጻነታችንን እናውጃለን። ፍትሐዊነት የተረጋገጠበት ስርዓት መንግስትና አገዛዝ ከመመስረት በመለስ የምንስማማበት አጀንዳም የለም። ማሸነፍ ብቸኛው ነጻነት ማግኛ መንገድ ስለሆነ ለድል ብቻ እንታገላለን ብሏል የአማራ ፋኖ ወታደር። በሌላ መረጃ ውድ አድማጮች፣ ተስፋዬ ወልደ ስላሴ ያጋራው መረጃ አለ። ሌተናል ጀነራል አለምሸት ደግፌና ኮሎኔል ጌትነት አዳነ ጥቅምት 15 የመከላከያ ሰራዊት ቀንን አስመልክቶ ሚዲያዎችንና አክቲቪስቶችን ሰሞኑን በመከላከያ ዋና መስሪያ ቤት ሰብስበው ያነሷቸው ነጥቦች አሉ ብሏል። ቀኑ የሚከበረው በዋናነት የመከላከያን ገጽታ ለመገንባትና ለጠላታችን አለን ለማለት ነው ብለዋል። ሌፍትናንት ጀነራል አለምሸት ስለ አማራው ጦርነት ሲናገሩ የአማራ ተዋጊዎችን ሀሳብ መረዳት ያለባችሁ ጥያቄያቸው ሸዋን ሙሉና ወለጋን የኛ ነው ብለው ለመውሰድ ያለመ ነው ብለዋል ሲል ተናግሯል። የማንክደው ጎጃም ላይ እንደ መከላከያ መስዋዕትነት ከፍለናል፣ አሁን በድሮን መቱን ይሉናል፣ በማንኛውም ሁሉ እንመታለን ሲል ተናግሯል ብሏል። መከላከያውን ሊንዱት ነው፣ ስሙን እያጠለሹት ነው። ሚዲያውና አክቲቪስቶች የመከላከያውን ገጽታ ከፍ ማድረግ አለባችሁ። በአማራ ክልል የሚዋጉትን የሆነ ስም ሰጥታችሁ በሆነ መንገድ ማውገዝ፣ እንዲጠሉና ከህዝብ እንዲነጠሉ የሚያደርጉ ስራዎች መስራት አለባችሁ። አማራ ተበድሏል የሚል ጥያቄ ያነሳሉ። እኔም በዚህ ጥያቄ እስማማለሁ፣ ግን የተመረጠ መንግስት አይገዛንም ማለት አይችሉም ሲል ሌትናንቱ ተናግረዋል ብሏል። ውድ አድማጮች፣ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በቀጣይ በርካታ ቪዲዮዎችን እንለቃለን። የምንለቃቸው ቪዲዮዎች በአዲሱ ቻናል የሚለቀቁ ይሆናሉ። Subscribe በማድረግ ወቅታዊ መረጃዎችን ታገኛላችሁ። በቀጣይ እስክንገናኝ ድረስ ግን ቸር ወሬ ያሰማን። መልካም ቆይታ።